205 ሚሊዮን ብር በላይ ድጋፍ አደረጉ። ድጋፉ የተደረገው በፕሪቶሪያ የኢትዮጵያ ኤምባሲ፣ በሀላባ ዞን መስተዳድርና በኬፕታውን የሀላባ ስቴዲየም ግንባታ ድጋፍ አስተባባሪ ኮሚቴዎችን በመቀናጀት በኬፕታውን ቤልቬል በተዘጋጀ የድጋፍ ማሰባሰቢያ የንቅናቄ መድረክ ላይ ነው። በመድረኩ ላይ በደቡብ አፍሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ደሊል ከድር ባስተላለፉት መልእክት በደቡብ አፍሪካ የሚገኙ የኢትዮጵያ ዲያስፖራ አባላት በሀገር ልማትና ግንባታ ላይ ከዚህ ቀደም ያበረከቱ ተጨባጭ የድጋፍ አስተዋጽኦች በመንግስታችንና በሀገራችን ሕዝቦች የሚታወቁ፣ በአብነት የሚውሉ እንደዚሁም የሚያኮሩ ታሪካዊ ገድሎች መሆናቸውን ገልጿል። በተመሳሳይ በጆሃንስበርግ ከተማ በቀጣይ ተመሳሳይ መድረክ ይካሄዳል ተብሎም ነው የሚጠበቀው። መድረኩም ሌላ ህብረ ብሔራዊ አንድነት የሚታይበት እንደሚሆንም ነው የተገለጸው። በሌሎች የደቡብ አፍሪካ ከተሞችና አካባቢዎች የድጋፍ ማሰባሰብ ንቅናቄ መድረኮች ተጠናክረው እየቀጠሉ ሲሆን ሁሉም የኢትዮጵያ ዲያስፖራ አባላት በድጋፉ እንዲሳተፉ ኤምባሲው ጥሪውን አቅርቧል።